ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ቪዲዮ ተመልሻለሁ። በጣም ጠቃሚ የሆኑ ሁለት የቢዝነስ ሀሳቦችን ላካፍላችሁ ነው የመጣሁት። ስለዚህ እነዚህን የቢዝነስ ሀሳቦች ትልቅ ገቢ ያላችሁም ሆናችሁ በጣም ትንሽ ገቢ ያላችሁም ብትሆኑ ልትሰሯቸው የምትችሉና በጣም በጣም ትልቅ ገቢ ልታገኙባቸው የምትችሏቸው የቢዝነስ ሀሳቦች ናቸው። ግን በጣም በቀላሉ ሊሰሩ የሚችሉ ናቸው። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ይህንን ቻናል ብትቀላቀሉ በጣም በጣም ብዙ ጥቅም አላችሁ ብዬ አስባለሁ። በጣም አሪፍ አሪፍ የቢዝነስ ሀሳቦች የማካፍልበት ቻናል ነው። Subscribe ካደረጋችሁም በኋላ የደውል ምልክቱን በመጫን በየጊዜው የምለቃቸው ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው። ስለ ራሴ ይህን ያህል ካስተዋወቅኩኝ ይበቃል። ስለዚህ ቀጥታ ወደ ቪዲዮ አልፋለሁ ማለት ነው። የመጀመሪያው የቢዝነስ ሀሳብ በጣም በቀላሉ የሚሰራ፣ በጣም በትንሽ ወጪ ሊሰራ የሚችልና ግን ገበያ ላይ ሲሸጥ በጣም ተፈላጊ ሆኖ በጣም በጣም ማለት እናንተም ሄዳችሁ ጠይቃችሁ ሊሆን ይችላል። አሻንጉሊት ስንት እንደሆነ እናውቃለን። ለቤት ወይ ደግሞ ለስጦታዎች ሊሆን ይችላል። በተለይ አብዛኛውን ጊዜ አሁን ከተሞቻችን ላይ የቤት መኪኖች እየበዙ ነው። የቤት መኪና ደግሞ አብዛኛውን ጊዜ የአሻንጉሊት ያስፈልጋቸዋል ማለት ነው። ማለት ከኋላ ወንበር ላይ ሊሆን ይችላል፣ የፊት ወንበር ላይም ያስቀምጡታል፣ ሶፋዎች ላይ ይቀመጣል። በተለይ ሴቶች በጣም ይወዱታል። ስለዚህ አሻንጉሊት በጣም ተፈላጊነት ያለው ከውጪ በ import የሚገባ material ነው። ስለዚህ ይህን ነገር እናንተ እንደ ቢዝነስ ብትጀምሩት ከመንግስትም ድጎማ ማግኘት ትችላላችሁ። ለምሳሌ ብድር ብትጠይቁ ቶሎ ቶሎ ይመቻችላችኋል ማለት ነው። ምክንያቱም የውጭ ምንዛሬን ታስቀራላችሁ። ምክንያቱም ሀገር ውስጥ ተሰራ ማለት በጣም ተፈላጊ ስለሆነ import ይቀንሳል፣ የዶላር እንትንም ስለሚቀንስ ተፈላጊ ነው እና በቀላሉ ልትሰሩት የምትችሉት ነው ማለት ነው። እነዚህን ለመስራት የሚያስፈልጋችሁ fur ያስፈልጋችኋል። Fur ማለት ይሄ አሻንጉሊት ብዙ ጊዜ ሲሰራ ማለት የተለያዩ የጨርቅ አይነቶች አሉ። ግን አብዛኛውን ጊዜ የሚፈለገው fur ነው። Fur ማለት ይሄ ባለፀጉሩ ጨርቅ ማለት ነው። ባለፀጉሩን ጨርቅ የሁሉም ቦታ ሁሉም መሸጫ ቦታዎች፣ የጨርቃ ጨርቅ መሸጫዎች ልታገኟቸው ትችላላችሁ። እነሱን ትገዛላችሁ። ሌላው ደግሞ ጥጥ ያስፈልጋችኋል። ጥጥ ሊሆን ይችላል። እነዚህ ሽቦ መሰል ደግሞ ጥጦች አሉ። ማለት ሽቦ መሰል ስላችሁ በጣም በጣም ስስ የሆኑ ሽቦች አሉ። ስትነካቸው ልክ እንደ ስፖንጅ እንደ ጥጥ የሚመስሉ ልታውቋቸው ትችላላችሁ። እነሱ ወይ ደግሞ ትክክለኛው ጥጥ ሊያስፈልጋችሁ ይችላል ማለት ነው። እነሱንና በኪሎ ትገዛላችሁ። Fur ኡን ደግሞ እንትን ትገዛላችሁ ማለት ነው። በሜትር ትገዙታላችሁ። ሌላ የሚያስፈልጋችሁ አይን ምናምን የሚሆን ነው ማለት ነው። ስለዚህ እነዛን ለማድረግ ለምሳሌ አፍንጫው አካባቢ ሊሆን ይችላል፣ እግሩና እጁ መዳፉ አካባቢ ለየት ያሉ ጨርቆች ሊያስፈልጓችሁ ይችላሉ። እናንተ የፈለጋችሁትን አይነት color መርጣችሁ normal fur ሳይሆን normal color ኦችን ትመርጣላችሁ ማለት ነው። ስለዚህ አይን አካባቢ ያሉትን material ኦች የቁልፍ መሸጫ ወይ ደግሞ አካባቢ ታገኙታላችሁ ማለት ነው። እነዚህ አዝራር ማሳመሪያዎች ማግኘት ትችላላችሁ። አይን መሰል ለአሻንጉሊቶች የሚሆኑ እነሱንም ማግኘት ትችላላችሁ። ስለዚህ fur ና እነዚህን ጥጦቹን ካገኛችሁ በኋላ ሌላ ሁሉ የሚያስፈልጋችሁ pattern ነው። Pattern ደግሞ አሻንጉሊት ለመሰራት የሚያስፈልጋችሁ pattern ከጎግል ላይ search በማድረግ pattern ኡን ታወርዱትና ፎቶን እያያችሁ በቅርጽ ትቆርጡታላችሁ ወይ ደግሞ ያንን pattern print ታደርጉታላችሁ። ኮፒ ቤት ሄዳችሁ print ካስደረጋችሁት በኋላ ያንን pattern ሁል ጊዜ copy copy እያደረጋችሁ ትቆራርጡትና በዛ ወረቀት ልክ fur ኡን ትቆርጡታላችሁ ማለት ነው። Fur ኦቹን ከቆራረጣችሁ በኋላ የሚቀራችሁ ምንድነው? እነዛን fur ኦች ማገናኘት መስፋት ነው ማለት ነው። ስለዚህ ስትሰፏቸው የሰፌት ወጪ ሊኖርባችሁ ይችላል። በእጃችሁ በመርፌ ልስፋ ብትሉ ረጅም ሰዓት እና አሰልቺ ሊሆንባችሁ ስለሚችል የምችሉ ከሆነ አሳየው ማድረግ ትችላላችሁ። ነፃ ግን ደግሞ በደንብ ጥራት እንዲኖረው ከፈለጋችሁ ማሰፋት ትችላላችሁ። ከፈለጋችሁ ደግሞ አሁን ጎግል ላይ search አድርጌ ማሳያችሁ ወይ ደግሞ እንደተለመደው እኔ jiji.com ላይ ነው እቃዎችን search የማደርገው። ማንኛውንም እቃ ማግኘት ትችላላችሁ። ስለዚህ jiji.com ላይ ገብታችሁ ለምሳሌ ልክ አሁን እንደኔ እየገባሁ እንዳለሁት ማለት ነው ገብታችሁ mini sewing machine ብላችሁ search ታደርጋላችሁ ማለት ነው። ስለዚህ በጣም ትናንሽ ትናንሽ የሆኑ 3,000 ብር የማይሞሉ የልብስ መስፊያ ማሽኖች አሉ።
እነዛ በጣም በጣም ትልልቅ ትልልቅ ጂንስ ሱሪዎች ምናምን ብትሰፉባቸው ምናልባት አቅም ላይኖራቸው ይችላል። በግለት ምክንያት ፕላስቲኩ ሊቀልጥም ይችላል ከረጅም ጊዜ በኋላ ማለት ነው። ግን ጠንካሮች ናቸው፣ አሪፎች ናቸው። እነዚህን ፈሮች ግን ለአሻንጉሊት የሚሆኑ በጣም ትንሽ ትንሽ ጨርቆችን ግን ያለ ሀሳብ ልትሰፉባቸው ትችላላችሁ ማለት ነው። ስለዚህ እነዛን ከሰፋችሁ በኋላ ማለት ከ3,000 በ3,000 ባነሰ ብር እነዚህን የልብስ መስፊያ ማሽኖች ገዝታችሁ የተለያዩ ነገሮችን ልትሰፉባቸው ትችላላችሁ ከአሻንጉሊት ውጪ ማለት ነው። ስለዚህ እነዚህን ነገሮች ገዝታችሁ ብትሰሩበት ጥጡን መጨረሻ ላይ ሰፍታችሁ ከጨረሳችሁ በኋላ የሰፋችሁትን ነገር ገልብጣችሁት ውስጡ ጥጥ እንትን ማለት ነው ማለት ነው። ጥጥ መወጠቅ ነው የሚቀራችሁ። ስለዚህ በደንብ ከወጠራችሁት በኋላ ያቺን የቀረችዋን ቦታ በጥንቃቄ በእጃችሁ ትሰፉታላችሁ ማለት ነው። በእጃችሁ ሰፍታችሁ የራሳችሁን brand እላዩ ላይ ለጥፋችሁበት ማለት print አድርጋችሁ በጨርቅም ሊሆን ይችላል። የራሳችሁን brand እላዩ ላይ ትሰፉበትና ለገበያ ማቅረብ ነው ማለት ነው። በተለያየ ነገር አሽጋችሁ በጣም በጣም አዋጭና በጣም ተፈላጊ ነው። ሌላኛው ሁለተኛው የቢዝነስ ሀሳቤ ደግሞ ቆዳ ነው። የቆዳ ምርቶችን ቆዳዎችን YouTube ላይ tutor ማግኘት ትችላላችሁ። በቀላሉ ግን ያን ያህል እውቀት ሳያስፈልጋችሁ የእጅ ጌጦችን መስራት ትችላላችሁ። Wallet ኦችን መስራት ትችላላችሁ። ለምሳሌ በአንድ ሳምንት tutorial YouTube ላይ በማየት እነዛን tutorial ኦች የት የት እንድታገኙ እንደምትችሉ አሁን አሳያችኋለሁ። ይኸውላችሁ YouTube ላይ ገብታችሁ handmade leather bracelets ብላችሁ search ብታደርጉ እንደዚህ አይነት በጣም ብዙ ብዙ ታገኛላችሁ። እነዚህን ነገሮች ቆራርጣችሁ ይኸውላችሁ ልክ እንደዚህ ማለት ነው መስራት ትችላላችሁ ማለት ነው። በቀላሉ leather ኦቹን በቀጫጭኑ ከተቆረጡ በኋላ ልክ ፀጉር እንትን ቁጥርጥር፣ የሴቶች ቁጥርጥር የሚባለው አይደል? እሱ ልክ እንደምትሰሩት አድርጋችሁ መስራት ትችላላችሁ። ይኸውላችሁ ልክ እንደዚህ የተለያዩ ቅርጽ ያላቸውን bracelet ኦች፣ የእጅ ጌጦች መስራት ትችላላችሁ በቀላሉ ማለት ነው። አሁን እነዚህን ማስፈልጋችሁ በአንድ ሳምንት ውስጥ እንዴት ሊሰሯቸው እንደሚችሉ tutorial ማግኘት ትችላላችሁ። ይኸውላችሁ አሁን ይሄ ለምሳሌ በጣም የሚያምረው እነዚህን አይነት bracelet ኦች በቀላሉ መስራት ትችላላችሁ። እነዚህን ቆዳዎች ከየት ነው የምናመጣው ብላችሁ የምጠይቁኝ ከሆነ ደግሞ እነዚህን ቆዳዎች ከየት ልታገኟቸው እንደምትችሉ ላሳያችሁ። ይኸውላችሁ እዚህ ጋር የቱ ጋር የሚል የቱ የሚል አንድ website አለ። Description ላይ አስቀምጥላችኋለሁ። እዚህ የቱ የሚል website ውስጥ ገቡና የማታገኝ ማለት የማታጡት ነገር የለም። ለምሳሌ ምንም ነገር አታጡም። እዚህ ውስጥ ገብታችሁ፣ ይቅርታ ለተንተባተብኩኝ አይደል? የማታጡት ነገር የለም። አሁንም ተንተባተብኩ በቃ ልቶ እላችሁ ጫማና sole ፋብሪካ መስሪያ እቃዎች ይላል። ይኸውላችሁ እዚህ ጋር ማለት ነው። እያሰመርኩ ላሳያችሁ አይነቶች እዚህ ጋር አይነቶች አሉ። የምትፈልጉትን አይነት material ማግኘት ትችላላችሁ። አሁን refresh ባደርገው ድጋሜ ሌላ አይነት ነው የሚያመጣልኝ ማለት ነው። ከዛ በኋላ ስልክ ቁጥራቸውን፣ አድራሻቸውን ሁሉ ነገር ማግኘት ትችላላችሁ። ልደታ ጫማና የተዘጋጁ ቆዳ ልብስ የቆዳ ልብሶች መሸጫ ይላል። ራስኮ ጫማና ፕላስቲክ ፋብሪካ ይላል። የሴስቲኔት ራምሴ ጫማ ፋብሪካ ይላል። ቆዳ የቆዳ ትፈልጋላችሁ እዚህ ጋር ማለት ነው። እሺ ይኸውላችሁ እዚህ ጋር አንድ አገኘው። ስለዚህ ይኸውላችሁ እዚች አሁን ቆዳና ሌጦ የቆዳ ውጤቶችና ማምረቻ ማሽኖች መሸጫ ይላል። ስለዚህ እንነካና እንገባለን። ነክተን እንገባና ሀብት ኃላፊነቱ የተወሰነ የግል ማህበር ይላል። ሉህ ሌዘር ይላል። ሉህ ሌዘር ከፈለጋችሁ ማግኘት ትችላላችሁ። ሉሲ Leather Wares የሚል አለ። ላዮን ቆዳ የሚል አለ። ልደታ ጫማና የተዘጋጁ ቆዳ ልብሶች መሸጫ የሚል አለ። ስለዚህ የፈለጋችሁትን ለምሳሌ ሉህ ሌዘር የሚለውን እንንካና ገብተን ይኸውላችሁ ስልክ ቁጥር አለ፣ ፋክስ አላቸው፣ አድራሻቸው አዲስ ከተማ አዲስ አበባ ከተማ ነው የሚለው። ስልክ ቁጥራቸውን ደውላችሁ እዚህ ጋር ይኸውላችሁ ይቺኛዋን በመንካት ብቻ ስልክ ቁጥሩን ማግኘት ቻልኩኝ ማለት ነው። ስለዚህ ቀጥታ ብደውልላቸው ያሉበትን አድራሻ፣ ምን አይነት ዋጋው ስንት እንደሆነ ምናምን አይነቶቹንም እንትን ብለን ምን ያህል ማዘዝ እንደምንችል ይነግሩናል ማለት ነው። ስለዚህ በዚህ መንገድ ቆዳዎችን ማግኘት ትችላላችሁ። ስለዚህ ቆዳውን ከገዛችሁት በኋላ ማሳመሪያዎች ደግሞ ምንድነው የምታደርጉት? ይህ እነዚህ ሊስትሮዎች አብዛኛውን ጊዜ የሚጠቀሙት የጫማ ቀለሞች አሉ አይደል? ለምሳሌ leather ሆኖ ለነጭ ከሆነ የሚጠቀሙት አለ። ቡኒ ከሆነ ቡኒ ቀለም አለ። ጥቁር ከሆነ ጥቁር ቀለም፣ ለምሳሌ ቆዳ ሊስትሮች በሚያጥቡበት ሰዓት ማለት የሚጠቀሙትን ቀለም ነው የምትገዙት። ስለዚህ በዛ በደንብ አሳምራችሁት አሽታችሁት ሀሪፍ አድርጋችሁ ሀሪፍ ብራዝሌቶችን መስራት ትችላላችሁ ማለት ነው። እነዛን ነገሮች በእጅ ስራ ናቸው። Tutorial ኡን እንደነገርኳችሁ YouTube ላይ ገብታችሁ በአጭር ጊዜ ውስጥ በሳምንት ውስጥ tutorial ኡን አይታችሁ መልመድ ትችላላችሁ። ከለመዳችሁ በኋላ የምን ምን እንደሚያስፈልጋችሁ material ኦችን እዛው YouTube ላይ ስለምታገኙት እነዛ material ኦች መብሻ ማሽኖች ሊኖሩ ይችላሉ፣ መስፊያ ማሽኖች። ሁለተኛ ደግሞ bracelet ኡን ከሰራችሁ በኋላ ማያያዣዎች አሉ፣ አዝራሮች ማያያዣዎች አሉ። እነሱ ምን እንደሚባሉ ምናምን ማግኘት ትችላላችሁ። ስለዚህ እነዛን ሄዳችሁ ገበያ ላይ መፈለግ ነው ማለት ነው። ገበያ ላይ ከፈለጋችሁ በኋላ ገዝታችሁ ቀጥታ ወደ ስራ መግባት ነው። ቢያንስ በቀን በጣም በጣም ብዙ ማምረት ትችላላችሁ በእጃችሁ ብቻ። ጓደኞች ካላችሁ አብራችሁ ጓደኞች መስራት ትችላላችሁ። ከዛ በኋላ ወደ ገበያ ማቅረብ ነው ማለት ነው። ወደ ስጦታ ቦታዎች፣ ወደ ተለያዩ ቦታ፣ ከፈለጋችሁ ደግሞ ኦንላይን ላይ ቴሌግራም ቻናል ከፍታችሁ፣ ፌስቡክ፣ የተለያየ ነገር ቲክቶክ ላይ ሊሆን ይችላል። የሰራችሁትን ቪዲዮ እየቀረጻችሁ እዚህ እዚህ ቦታ ላይ ያላችሁበት ድረስ እናደርሳለን ምናምን ማለት ትችላላችሁ። በጣም ውድ ናቸው ማለት የእጅ ስራዎች እነዚህ bracelet ኦች ከ300 እስከ 500 ብር ነው የሚሸጡት። እናንተ ግን የገዛችሁትን በሜትር የገዛችሁትን ቆዳ በቀጫጭኑ ቆርጣችሁ ነው እነዚህን የ bracelet ኦች መስራት የምትችሉት ማለት ነው። ስለዚህ በጣም በትንሽ ወጪ የሚገርም ገቢ ማግኘት ትችላላችሁ ማለት ነው። በአሻንጉሊቱና በዚህ በቆዳ ውጤት የእጅ ስራ bracelet ኦች ማለት ነው። አሁን ላይ ፋሽኖች ናቸው። ሰዎች ሱፍም ለብሰው እነዚህ አይነት የቆዳ bracelet ኦችን ይለብሳሉ። ቲሸርት ለብሰው የቆዳ bracelet ኦችን ይለብሳሉ። በተለይ በወጣቶች ዘንድ አሁን ብርና ወርቅ ማድረግ ቀርቷል። ስለዚህ ይሄን ጊዜ ተጠቀሙበት፣ ተጠቀሙበት። እነዚህን ይመስላል። አሁን ቢያንስ እንትኑን አሳይቻችኋለሁ የት እንደምትገዙ የልብስ መስፊያ ማሽኑን። አሁን ደግሞ የዚህ ቆዳውን የት ልታገኙት እንደምትችሉ አሳይቻችኋለሁ። የቱ የሚል website አለ። እዛ ላይ ገብታችሁ የፈለጋችሁትን አይነት እቃዎች ማግኘት ትችላላችሁ። እነዚህ ሁሉ የእንትኖች ናቸው። ስለዚህ እነዚህንም አንዳንድ የአሪፍ አሪፍ ማሽኖች ወይ ደግሞ ፋብሪካዎች ካገኘው እነሱን contact አድርጋችሁ ምን ሊሰሩ እንደምትችሉ አብሯቸው አንዳንዴ tip እሰጣችኋለሁ ማለት ነው። ስለዚህ እነዚህ ሁለት ቢዝነሶች መስራት የፈለጋችሁ ይህን ቪዲዮ ከምታዩት ውስጥ ፍላጎት ያላችሁ ልትኖሩ ትችላላችሁ። ሌሎቻችሁ ፍላጎት ከሌላችሁ ደግሞ በሌላ ጊዜ ቪዲዮ ስሰራ ልትወዷቸው የምትችሏቸው ሀሳቦች ሊኖሩ ይችላሉ። ሁላችሁም ግዴታ ሁሌ እንደምለው ግዴታ ሁሌ የምናገረውን አይነት የቢዝነስ ሀሳብ ሁላችሁ መስራት አለባችሁ ማለት አይደለም። ስለዚህ subscribe አድርጋችሁ ብትጠባበቁኝ በጣም ብዙ የቢዝነስ ሀሳቦችን ላማክራችሁ እችላለሁ። Comment ላይም ቴሌግራም ቻናል ላይ ቴሌግራም account ኤ ላይም ጻፉልኝ። ስልክ ቁጥሬንም ማግኘት የምትፈልጉ ከሆነ comment ላይ ጠይቁና በየግል እሰጣችኋለሁ ማለት ነው። ስለዚህ እየተነጋገርን የቢዝነስ ሀሳባችንን አንድ ላይ እያመነጨን አንድ ላይ እናድጋለን ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። ግን like ማድረጉን እንዳትረሱ። አመሰግናለሁ። በመቀጠል ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። Bye bye።